ብሔረሰብ ባህላዊ እሴቶች። የሱርማ ብሔረሰብ በደቡብ ክልል ቤንች ማጂ ዞን ከሚገኙ ስድስት ብሔረሰቦች መካከል አንዱ ነው። ብሔረሰቡ በአርብቶ አደርነቱ ሲታወቅ በማጂና ቤሮ ወረዳዎች ውስጥ ተከፋፍሎ ይኖራል። ሱርማዎች በዳኝነት ስርዓታቸው፣ በፀጉር አቆራረጣቸውና በስም አወጣጥ ልማዳቸው ይታወቃሉ። ከባህላዊ እሴቶቻቸው መካከልም ጥቂቱን እነሆ። የብሔረሰቡ ስም አወጣጥ። በሱርማ ብሔረሰብ ዘንድ የስም አወጣጥ የተለየ ትርጓሜና ስርዓት አለው። በቤተሰብ መካከል ልጆች ሲወለዱ ወቅትንና ጾታን መሰረት ያደረገ ስያሜ ይሰጣቸዋል። ስያሜው ከመሰጠቱ አስቀድሞ የሀገሬው ባህላዊ መጠጥ ቦርዴ እንዲዘጋጅ ይደረጋል። ስም በሚወጣበት ቀንም ቤተ ዘመድ ተሰባስቦ ቦርዴውን እየጠጣ ጨረቃና ፀሐይ የወጡበትን ቀን በመለየት የስም መረጣ ስርዓቱን ያካሂዳል። በዚህም መሰረት በክረምት ወቅት የተወለደ ልጅ ባርሉጎር ሲባል፣ በፀሐይ ወቅት የተወለደች ሴት ደግሞ የሳሳፍ የሚል ስያሜ ይሰጣታል። በዝናብ ወቅት የተወለደ ወንድ ባርጉዬ ሲባል፣ ሴት ከሆነች ደግሞ ናጉዬ ትባላለች። ለሱርማ ብሔረሰብ የስም ውርስን ማካሄድ የተለመደ ነው። አንድ ሰው በሕፃንነት ዘመኑ አባቱን በሞት ቢያጣ የነበረውን ስም ቀይሮ በአባቱ ስም እንዲጠራ ይደረጋል። የስም መውረስ ስርዓቱ የሚከናወነው ተስካሩ ከወጣ በኋላ ነው። ለስም ውርሱ መካሄድ እንደ ምክንያት የሚጠቀሰው ደግሞ የአያት ቅድመ አያትን ስም ለመጠበቅና በቤተሰቡ መካከል ጋብቻ እንዳይፈጸም ለመከላከል ሲባል ነው። በብሔረሰቡ ባህል ድግስ፣ ሰርግና የተለያዩ ክብረ በዓላት ሲካሄዱ የሱርማ ሴቶች፣ ወጣቶችና እናቶች ጸጉራቸውን በተለየ አቆራረጥ ያስውባሉ። ኑር አፈርን ከውሃ ጋር በማደባለቅም ይቀባሉ። የፀጉር ቅቡ እንደ ሰዎቹ ማንነት የሚለያይ ሲሆን በተለይ ያላገቡ ልጃገረዶች ራሳቸውን በተለያየ ቅርጽ በመቀባት ለጋብቻ መድረሳቸውን ያመለክቱበታል። ወጣት ወንዶችም ቼሪያ በሚል የፀጉር ቁርጥ ተውበው ለዶንጋ ጨዋታ ይዘጋጃሉ። የሀገር ሽማግሌዎች ደግሞ ኬቴራዶ በሚባል የፀጉር ቁርጥ ይለያሉ። ኬቴራዶ ወልዶ የከበረ ሽማግሌ እንደማለት ነው። በሱርማ ብሔረሰብ ልማድ አንድ ጎሳ ከአንድ ጎሳ ብሔረሰቡም ከሌላ ብሔረሰብ ጋር ቢጋጭ በባህላዊ የዳኝነት ስርዓት ችግሩ እንዲፈታ ይደረጋል። በዚህ ሂደት በግጭቱ መካከል የሰው ሕይወት ማለፉ ከታወቀ የገዳይ ወገን ሽማግሌዎችን በመምረጥ ሁኔታውን በስፋት ያስረዳል። ሽማግሌዎቹ እርቁ እስኪሳካላቸውም የገዳይ ወገን ከአካባቢው በመራቅ እንዲደበቁ ያደርጋል። የአገር ሽማግሌዎቹ በእርቁ ቀን ትንባሆ በመያዝ ወደ ሟች ቤተሰቦች ሲሄዱ ተበዳዮቹ ፊት መነሳትም ሆነ ሽማግሌዎቹን ማባረር እንደ ነውር ይቆጠራል። በመሆኑም እንግዶቹን በአግባቡ አስተናግደው ሀሳባቸውን እንዲያስረዱ ይፈቀድላቸዋል። እነርሱ ያመጡትን ትንባሆም ተቀብለው በመጉረስ ለቀሪ ቤተሰቦች ያስተላልፋሉ። ይህን ማድረጋቸው ለእርቁ ዝግጁ መሆናቸውን ያመላክታልና የእርቅ ቀን በቀጠሮ ይወሰናል። እርቅ በሚካሄድበት ዕለት ለሕይወት ካሳ 10 ከብቶች የገዳይ ቤተሰቦች እንዲያቀርቡ ይወሰናል። በዛን ቀን አንድ በግ በማረድም ሽማግሌዎቹ ስጋውንና አንጀቱን ጠብሰው ቅጠል ላይ በማስቀመጥ ሁለት ወገኖች እንዲሸፋፈኑ ያደርጋሉ። በመጨረሻም የከብቱን ጉበት አራት ጊዜ እየነከሱ እንዲተፉ ተደርጎ እርቁ በአግባቡ ይፈጸማል። ያገኘነው ከአለላ መጽሔት በአዲስ ዘመን ጋዜጣ መዝናኛ አምድ ላይ ነው። ውድ የከምስራቅ ሚዲያ ተከታታዮቻችን በሌላ አዳዲስ ስራዎች የምንገናኝ ይሆናል። ቻናሉ አዲስ በመሆኑ subscribe በማድረግ ቤተሰብ ይሁኑ። በዚህ ታሪክ ዙሪያ ያሉትን አስተያየትም በ comment መስጫው ያስቀምጡልን። ቸር ቆዩልን።